አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ ውድ ጓደኞቼ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን። እግዚአብሔር ሰላም ከሁላችን ጋር ይሁን፣ አሜን። ሰይጣን ደስ አይለው ይላል የርዕሱ። ሰይጣን ደስ አይለው። በሰው ላይ ፍዳና መርገም እንዲመጣ ምክንያት ሆኖ የተገኘ በእባብ ያደረ ዲያብሎስ ነው። ዘፍጥረት 3 ከቁጥር 13። ያለ ሴት ተገኝቶ ሴትን ያስገኘው አዳም ድል ለመነሳት የቻለው በሴቲቱ በኩል ነበረ። ሰይጣን ሴቲቱ ድል ለመነሳት አልተቸገረም። ሴቲቱም ከወንዱ ተገኝታለችና ወንዱ ድል ለመነሳት አትቸገርም። ከሰይጣን ጋር ተነጋግራ የምታቀርብለት አጀንዳ እግዚአብሔር ያዘዘውን ትእዛዙን ሁሉ ያስረሳው ጀመረ። ቅዱስ መጽሐፍ ሰው ስለ ሚስቱ ሲል እናቱና አባቱን ይተዋል ዘፍጥረት ምዕራፍ 2 ከቁጥር 24 ነበር ያለው። አዳም ግን ስለ ሚስቱ ሲል እግዚአብሔርን ተወ። ያንን ልማድ ተከትሎ ዲያብሎስ ብዙ ኃጢአቶችን ለዓለም ያስተዋውቅ በሴቶች ምክንያት ነው። ቃየል ነፍሰ ገዳይ የሆነው በሴት ፍቅር ተቀድሞ ስለተሸነፈ ነው። በዚያ ዘመን እንደ ሰምሶን ያለ ናዝራዊ መነሳቱ መጽሐፍ አይነግረንም። ከእናቱ ማኅፀን ጀምሮ ሥርዓት የተሰራለት ባደገም ጊዜ የእስራኤል ክብር የተመለሰበት ፍጹም የሆነው የእውነተኛ መሲህ የክርስቶስን ምሳሌ ነበር። ዳሩ ግን በሴት ምክንያት ከክብሩ መነሳት ማነሱን በመጽሐፍ ተጽፎ አነበብን። መጽሐፈ ሳሙኤል 16 ከቁጥር 19። አንበሳ በጥፍሩ የቆረጠው ሰው ጠላቱ እንዲጫወትበት አሳልፎ ሰጠችው። ዳዊትንስ ቢሆን ከሾመው አምላክ ከእግዚአብሔር ጋር ያጣለው የሴት ፍቅር አይደለምን? እግዚአብሔር ጠላት በእጅ አሳልፎ እሰጣለሁ ያለን ቀን ዛሬ ነው። አንደኛ ሳሙኤል ቁጥር 22 ምዕራፍ 24 ከቁጥር 3 የሚል የወታደሮችን ማበረታቻ ቢደርሰውም እንኳን ለሚያሳድደው ለሳኦል ይራራ የነበረው ዳዊት ያለ ምንም ምክንያት ጎልማሳ እንዲያስገድል ምክንያት የሆነው በሴቲቱ በኩል የመጣ የሰይጣን ፈተና ነው። በቃ መቆሚያ የለም። በሴት በኩል አድርጎ መምጣት የቻለ ሰይጣን ወንዶችን የፈለገውን ያክል ተጫውቶብን ይመልሳል። በእርግጥ በሴቶችም ሕይወት ላይ ያመጣ ጣጣ ቀላል አልነበረም። በዚያ ምክንያት ከሔዋን በኋላ በመጽሐፍ ቅዱስ ላይ የሴት ልጅ ስም ሳይጻፍ ለብዙ ዘመናት ቆየ። ሚስት በሚል ካልተጠቀሰው በቀር በስም የተጠቀሰች ሴት አትገኝም። ሊቃውንቱ ከሕይወት መጽሐፍ ላይ ስማችን ስላስደመሰሱ በመጽሐፍ ሲጻፍ አይገባቸውም ብለው ሳይጻፋቸው እንደቀሩ ነግሮናል። እየቆየ ሲሄድ ለባሎቻቸውም የመዳን እንጂ የሞት ምክንያት የሚሆኑ ሴቶች እነ ሳራ ተገኙና ለመጀመሪያ ጊዜ ሰፊ የሴት ልጅ ታሪክ በመጽሐፍ ቅዱስ ያነበብነው የሳራ ታሪክ ነው። እንዲህም ያለ ድል የለመደ ሰይጣን በሐዲስ ኪዳን በሔዋን የለመድነው ድል ሲጠበቀን በድንግል ማርያም ሳይሳካለት ቀረ። ጎልማሶች ከክብሩ እንደሚያነሷቸው የዕብራውያን ሴቶች ከክብሩ እንዲያሳንሳት በቤተ መቅደስ ኖረች። ዘፍጥረት 34 ቁጥር 1። በዋዛ በፈዛዛ የሚያልፍ ጊዜ አልነበራትም። መሲሁ ከድንግል ይወለዳል ኢሳይያስ 7:14 የሚለው ትንቢት ሰምቶ በድንግልና እንድትኖር አይሁድን በቅናት አስነስቶ ከቤተ መቅደስ አስወጣ። ድንግል ሆኖም እንድትኖር ለዮሴፍ እንድታጭ አደረጋት። ነገር ግን ዮሴፍ ጻድቅ ሰው ነበርና ሳይገናኙ ጸንሳ ተገኘች። የወለደችውም ትንቢት የተነገረለት መሲህ መሆኑን ቢያውቁም ሰይጣን በእመቤታችን ደስ አላለውም። በሴት ያገኘውን ድል በሴት ይቀማ ደስ አይለውም። ይህ የታወቀ ነው። ከክብሩ ሊያሳንሳት የሚችለውን ሁሉ አድርጓል። በሔዋን ያገኘውን ስኬት በእመቤታችን መንገድም ሳይችል ቀረ። በዚህ ምክንያት ቅዱስ ወንጌል ሳይገናኙ ጸንሳ ተገኘች እያለ እሷን ከዮሴፍ እንደ ወለደች እሱንም ወልዶ ዮሴፍ ወልደ ዮሴፍ እያሉ የሚያወሩ ሰዎች ከማሳነሳት አላቋረጡም። ማቴዎስ 13 ከቁጥር 55። ዛሬም ድረስ ሰይጣን በድንግል ማርያም ጉዳይ ደስ ብሎት አያውቅም። ደስ እንዲለውም አይጠብቅም። የሔዋን ልጆች ስማቸው ከመጽሐፍ ቅዱስ እንዳይጻፍ ተደርጎ የነበረው መልሶ እንዲገባ ያደረገችው እመቤታችን ናት። ሰይጣን እንዴት አይከፋውም? ዛሬም ድረስ ክብረ ቅድስት ድንግል ማርያም ስናገር ተከታዮቹ እያስነሳ የቤተ ክርስቲያን ትምህርት ሊቃወም የሚሞክረው እንዲህ ያለ ጠላትነት በሴቲቱና በሰይጣን መካከል ስላለ ነው። የሰይጣን ልጆች አታመካኙ፣ አታመካኙ። ሰይጣን የሚጠላ በምክንያት ነው። እናንተ ግን ምክንያት የላቸው። የከፋችሁ መነሳቷን ወደ ሰማይ ማረጓን በመጽሐፍ ቅዱስ ተጽፎ ስላገኛችሁ አይደለም። በመጽሐፍ ቅዱስ የተጻፈው ክብር ድንግልናዋ መቼ አመናችሁ? ስምዖን መልካ፣ መምህር ስምዖን መልካ ፌስቡክ ገጻቸው ነው የጻፉ። ሊቃውንት አባታችን ቃለ ሕይወት ያሰማልን። እመቤታችን ረድኤቷ በረከቷ አይለየዎት። እውነት ነው። ሰይጣን እመቤታችን ረድኤቷ በረከቷ አይለየን፣ ፍቅሯ በልባችን ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ድንግል እንዳንቺ የከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃልም። ነውር የሌለብሽ ንጽሕት ሙሽራ፣ የመመኪያችን ዘውድ ብርዕተ ሕሊና፣ እናትና ድንግል ወላዲተ ቃል፣ የማትለወጪ የሃይማኖት በትርም፣ ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ነውር የሌለብሽ ንጽሕት ሙሽራ፣ የመመኪያችን ዘውድ ልዕልተ ሕሊና፣ እናትና ድንግል ወላዲተ ቃል፣ የማትለወጪ የሃይማኖት በትር፣ ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ከመላእክት በክብር አንቺ ትበልጫለሽ፣ ከሰዎች ልጆችም የለም የሚመስልሽ። በእግዚአብሔር ዘንድ ስምሽ የገነነ አልተገኘም ድንግል እንዳንቺ የከበረ። ወላዲተ አምላክ ማርያም ድንግል፣ ወላዲተ አምላክ ማርያም ድንግል፣ ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት መሃል። ወላ አንቺ ትበልጫለሽ።